የራያ ጤነኛ ማህበር እውቅና ባናገኝም አመራርና አባላቶቹ ግን በበጎ ፍቃድ አገልግሎት ላይ እየተንቀሳቀሱ እንደሚገኙ የማህበሩ ሰብሳቢ ወጣት አበበ ፈንታው ለአስራት ገልጿል። በስልክ አነጋግረናቸዋል። ተከታትለን እንመለስ።
ያው ማህበሩ አሁን ያለበት ሁኔታ አጠቃላይ በክልል ደረጃ በመላ አማራ ያሉ የወጣት አደረጃጀቶች እውቅና እየጠየቅን የነበረበት ጊዜ ነው የነበረው። አሁንም እውቅና ባይሰጠንም ያው ብዙ መልካም ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ከተመሰረተም ጀምሮ አሁንም እንቅስቃሴው የተወሰነ ከሰኔ 15ቱ የአማራ ክልል ላይ የተፈጠረው የአመራሮቻችን ግድያ በኋላ የተወሰነ ወጣቱ የመደናገጥና የመቀዝቀዝ ነገር ነበረ። ከዛ በኋላ ያለውን ነገር አረጋግተን አሁን stable የሆነበት ሁኔታ፣ የተረጋጋ ሁኔታ ነው ያለው። መንግስትም ጋር ቀርበን እየተነጋገርን አንዳንድ የሚያዙንም ስራዎችም እየሰራን ያለንበት ሁኔታ፣ ያው ግን ከተለያየ የአማራ ክልል አካባቢና አዲስ አበባ እንዲሁም ኦሮሚያ አካባቢ አማራን በ any means እየተፈለገ የሚታሰርበት ሁኔታ ትንሽ ወጣቱን ያስቆጣም ያስደነገጠም ሁኔታ ተፈጥሯል እና ከዛ ጋር ተያይዞ ወጣቱ አሁን አማራጭ መንገዶችን ለመጠቀም እየፈለገ ያለበት ሁኔታ ነው ያለው እና እንቅስቃሴው ዞሮ ዞሮ ያው እንዳለ ነው። ከዛ በተለየ እነዚህ ያልኩ ስጋቶች ግን አሉ። የሚደበቅ ነገር
በዋነኝነት አሁን ምንድን ነው ክረምቱ ማዕከል አድርጋችሁ እየሰራችሁ ያላችሁት?
ማዕከል አድርገን እየሰራን ያለ ነው። ከአሁን በፊት የሰራ ነው ያው አቅም ለሌላቸው ተማሪዎች ደብተር የማሰባሰብ ስራ እንሰራለን። አትክልት ደም የመለገስ ስራ ይሰራል። አትክልቶችን የመትከልና የመንከባከብ ስራ ክረምት ላይ ከባለፈው አመት ነው የምነግርህ። በዚህ አመትም በእቅድ ደረጃ የያዝናቸው እነዚሁ ነው። ደብተር ማሰባሰብ ስራ፣ አትክልቶችን መትከልና መንከባከብ፣ ደም ልገሳ እና የተለያዩ በጎ አድራጎት ስራዎችን ከዩኒቨርሲቲ ከሚመለሱ ተማሪዎችም ጋር ካሉትም ጋር ሆነን እንደዚህ አይነት ስራዎችን እንሰራለን እና በእቅድ ደረጃ አሁን የያዝነው ይህንን።